ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? ገበያውስ እንዴት ዋለ? ቀየው አዝማድ ጎረቤቱ እንዴት ሰነበተ? ሰላም ከርሟል? መቼም ሰርቶ ለመክበር፣ ነግዶ ለማትረፍ፣ አርሶ ጎተራ ለመሙላት፣ በደስታ ለመርካት፣ ከሀዘን ለመጽናናት፣ በቅጡ ለማልቀስ ሰላም ወሳኙ ነገር ነው። ያለ ሰላም ምንም ነገር አይሰምርም። ፈጣሪያችን ለሀገራችን ሰላሙን፣ ለሕዝባችን አንድነቱን፣ መስማማቱን ያደለልን እንላለን። በዛሬው ዝግጅታችን ለማደለብ የሚሆን እርባታ ወሳኝ ስለሆነው ስለ መኖ ለመነጋገር መጥተናል። በተለይ የሚደልቡ በሬዎች ቶሎ እንዲደልቡልን ምን ብናበላቸው የተሻለ ነው? የመኖ ይዘታቸውስ ምን ምን መሆን አለበት? ሊይዟቸው የሚገቡ የምግብ ንጥረ ነገርስ ምን ምንድን ናቸው? የሚሰጧቸውስ ጥቅሞች ምንድን ናቸው? የሚሉትን ለመነጋገር መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ ታተርፋላችሁ እንላለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። ለየትኛውም እርባታ ስራ ይሁን ለማደለብ መኖ በጣም ወሳኙ ነገር ነው። በሽታን ለመከላከል የተመጣጠነና ጥራቱን የጠበቀ መኖ በራሱ መድኃኒት ስለሆነ በበሽታ እንዳይጠቁ ይረዳል። ለምርታቸው እድገት መኖ በጣም ወሳኙ ነገር ነው። የወተት ምርት እንዲጨምር፣ በሬዎች ቶሎ እንዲደልቡ የመኖ ሚና ከፍተኛ ነው። ለእድገታቸውም እንዲሁ በሕይወት ለመኖር ጭምር መኖ አስፈላጊው ነገር ነው። ያለ መኖ እርባታም ይሁን የማደለብ ስራ የለም። ስለዚህም በሬዎች ቶሎ እንዲደልቡልን ምን ብናበላቸው የተሻለ ነው ብለን ስንመለከት በቅድሚያ የመኖ አይነቶችን ለይተን እንድናይ ያስፈልጋል። በአሰር ይዘታቸው ወይም ፋይበር አሰራማ ወይም አሰር አልባ ብለን በሁለት ከፍለን ልንመለከታቸው እንችላለን። የሁለቱም የመኖ አይነት በሚደልቡ ከብቶች የሚሰጡት ጥቅም የተለያየ ስለሆነ ሁለቱንም የመኖ አይነት በዕለት ተዕለት የምግብ ዝግጅት ውስጥ ማካተት በጣም የተሻለ ነው ብለን እንገልጻለን። በዚህም የተሻለ ለውጥ ስለሚያሳይ ሁለቱም የመኖ አይነቶች በዕለት ተዕለት የምግብ ዝግጅት ውስጥ ልናካትታቸው ይገባል ብለን እንገልጻለን። ስለዚህም በቀን የምግብ ቅንብራችን ውስጥ ልናካትታቸው ያስፈልጋል ማለት ነው። አሰራማ መኖ። በዋናነት አሰራማ መኖ የምንላቸው የሳር ድርቆሽ ወይም ቦንዳ ሳር። ቦንዳ ሳር ስንልም ጥራቱን የጠበቀ፣ ሸጋታነት የሌለው፣ አረንጓዴነቱ ያልጠፋ፣ አዋራ የሌለው መሆኑን፣ በንጽህና የተዘጋጀ መሆኑን ማረጋገጥ ያስፈልጋል። የማሽላ፣ የበቆሎ አገዳ፣ የበቆሎ ግልፋፊ እነዚህ አሰራማ መኖ ውስጥ ይካተታሉ። የሰብል ተረፈ ምርት። የሰብል ተረፈ ምርት ስንል ጭድ፣ የገብስ ገለባ፣ የስንዴ ገለባ እና ሌሎች የሰብል ተረፈ ምርቶችን በአሰራማ መኖ ውስጥ ልናካትት እንችላለን። አሰራማ መኖዎች ለሚደልቡ ከብቶች የተለያዩ ጥቅም አላቸው። ለማመንዠግ፣ ለተዝናኖት፣ የመኖን ቫይታሚንና የማዕድን ይዘትን ለማሻሻል የካልሽየም፣ የፖታሺየም፣ የቫይታሚን ኤ እና የቫይታሚን ዲን ይዘታቸው ከፍተኛ ነው። እርጥብ ሳር በተለይ በክረምት ወቅት ለሚደልቡ ከብቶች አይመከርም። ስለዚህም ስለሚያስቀምጣቸው ወይም ስለሚያስቀዝናቸው፣ ሆዳቸውን ስለሚነፋ የእድገታቸውን ሁኔታ ሊያስተጓጉል ይችላል። በምትኩም እርጥቡን ሳር አድርቆ ወይም አጠውልጎ መስጠት የተሻለ የምግብ ይዘት ስላለው የተሻለ ውጤታማ ያደርጋል ብለን እንገልጻለን። ድርቆሽ ከተፈጥሮ ሳር፣ አረንጓዴ ቅጠላ ቅጠሎች እና ከተሻሻሉ ማለትም አልፋ አልፋ፣ ዞኔ፣ ሲናር ጋር ከተለያዩ ከተሻሻሉ ዝርያዎች ጋር ሊዘጋጅ ይችላል። ስለዚህም ድርቆሽ የአካል ገንቢነቱ፣ የምግብ ይዘቱ፣ የተዋጅነት ደረጃው ከሰብል ተረፈ ምርት የተሻለ ነው። ጤንነታቸውን ለመጠበቅም በተጨማሪም ምርታቸውን ወይም ስጋቸውን ከፍ ለማድረግ የሚያስችል የመኖ ምንጭ ስለሆነ ድርቆሽ በጣም አስፈላጊ ነው ብለን እንገልጻለን። የመኖ ዝግጅቱ ለረጅም ጊዜ ሳይበላሽ ስለሚቆይ ይመረጣል ብለን እንገልጻለን።
አሰራማ መኖዎች። ሁላችንም እንደምናውቀው ለእርባታ የሚውል ለማደለብ በሚታሰብበት ጊዜ በሳርና በቅጠላ ቅጠሎች ብቻ የተፈለገውን ምርትና ውጤት ማግኘት አይቻልም። ስለዚህም ተጨማሪ አሰር አልባ ወይም የተመጣጠኑ መኖችን መስጠት ያስፈልጋል። እነዚህም መኖች በተለያዩ አማራጮች ማግኘት እንችላለን። የተመጣጠነ የመኖ ውህደቶችንም ስንመለከት ፍሩሽካ፣ ፍሩሽኬሎ፣ የኑግ ፋጉሎ፣ ቢጫ ፋጉሎ፣ የቢራ ጭማቂ፣ አተላ፣ የጭማቂ ቤት ተረፈ ምርት፣ የአተር ገለባ፣ የምስር ገለባ፣ የለውዝ ገለባ፣ ገብስ፣ ባቄላ፣ በቆሎ እና ሌሎች እንደየአካባቢው የሚኖሩ የመኖ አይነቶች ሊሆኑ ይችላሉ። የተመጣጠኑ መኖ ለማደለብ ቶሎ ውጤት የሚያመጣ ምርቱንም የተሻለ ለማድረግ በጣም ወሳኝ ነው። የመኖ ግብዓቱንም ከኢንዱስትሪ ተረፈ ምርት፣ ከፋብሪካ፣ ከእህል ቤቶች፣ ከሱቅና ከሌሎች አቅራቢዎች ማግኘት ይቻላል። በዚህም ከዘይት ጭማቂ ቤት የፋብሪካ የሚገኙ ተረፈ ምርቶችን ስንመለከት የለውዝ፣ የጥፍጥሬ፣ የሱፍ፣ የተልባ፣ የኑግ ፋጉሎና ሌሎችን ማግኘት ይቻላል። ከዱቄት ፋብሪካዎችም ፉሩሽካ፣ ፍሩሽኬሎ እና ሌሎች መኖችን ማግኘት ይቻላል። ከመጠጥ ፋብሪካም የቢራ ጭማቂ፣ የአረቄ አተላ፣ የጠላ አተላ ማግኘት ይቻላል። ከሸንኮራ ወይም ከስኳር ፋብሪካም ሞላሰስን ማግኘት ይቻላል። ለሚደልቡ በሬዎች አስፈላጊ የሚባሉ ንጥረ ነገሮች ምን ምንድን ናቸው? በሬዎች እድገታቸው እንዲፋጠን ምርታቸውም በታሰበው ጊዜ እንዲደርስ የተለያዩ ንጥረ ነገሮች ያስፈልጋቸዋል። እነርሱም ኃይል ሰጪ፣ አካል ገንቢ፣ ቫይታሚኖችና ማዕድናት ናቸው። እነዚህን ውህዶችም በየጊዜው መኖን ስናዘጋጅ ታሳቢ በማድረግ ማቅረብ ያስፈልጋል። እስቲ ውህዶቹን በዝርዝር እንመልከት። ኃይል ሰጪ ንጥረ ምግብ። ኃይል ሰጪ ንጥረ ምግብ ስንል የሚደልቡ በሬዎች ለየትኛውም እንቅስቃሴ ኃይል እንዲያገኙ፣ በሕይወት እንዲቆዩ፣ ምርታማ እንዲሆኑ በጣም ወሳኝ ነው። ስለዚህም ይህንን የኃይል ሰጪ የሚባሉት መኖችን የምናገኘው ከበቆሎ፣ ከገብስ፣ ከስንዴ፣ ከፍሩሽካ፣ ከፍሩሽኬሎ፣ ከሞላሰስ፣ ከስራስር ተክሎችና ከሌሎች ነው። ከዚህም ካርቦሃይድሬትና ስብ የሚባለው ንጥረ ነገሮች በምግቡ በቀላሉ ሊያገኙ ይችላሉ ብለን እንገልጻለን። አካል ገንቢ። አካል ገንቢ ስንል በሬዎች ቶሎ እንዲደልቡ፣ እንዲዳብሩ፣ ቶሎ ውጤታቸው እንዲታይ ስለሚያግዝ የአካል ገንቢ ንጥረ ምግቦችን በምግባቸው ውስጥ ዘውትር ማካተት ያስፈልጋል። ገንቢ ንጥረ ምግቦች ውስጥ ጥፍጥሬ፣ ፋጉሎ፣ የሱፍ ፋጉሎ፣ የኑግ ፋጉሎ፣ የገብስ አተላ፣ የቢራ ጭማቂ፣ አልፋ አልፋ፣ የዶሮ ኩስ እና ሌሎች በቅባት ይዘታቸው የተሻሉ የተባሉት እንደ አካል ገንቢ ይወሰዳሉ። ቫይታሚኖች። ቫይታሚኖች ስንል የሚደልቡ በሬዎች በተፋጠነ እድገታቸው አካላቸው ተገቢውን ስራ እንዲሰራ ለተሻለ ምርት ማግኘት ቫይታሚኖች በየዕለቱ እንዲያገኙ ያስፈልጋል። ይህንንም የምግብ ይዘት ከአረንጓዴ ቅጠላ ቅጠሎች፣ ከጭማቂ ቤት ወይም ከየትፍሩ ተረፈ ምርት ማግኘት ይቻላል። እዚህ ጋር ልናስተውል የሚገባው በባክቴሪያ እንዳይጠቃ የጭማቂ ቤት ተረፈ ምርቱ በንጽህና በሚገባ መጠበቅ ያስፈልጋል። በተያያዘም የፌስታል እና ሌሎች ቆሻሻዎቹንም ከጭማቂው ላይ ማስወገድ ያስፈልጋል። በተለየ ጥንቃቄ ጭማቂውን አዘጋጅቶ መስጠት በጣም አስፈላጊ ነው ብለን እንገልጻለን። ማዕድናት። ማዕድናት ስንል የሚደልቡ በሬዎች ለአጥንታቸው ጥንካሬና እድገት፣ ለጥርሳቸው ጥንካሬና እድገት እንዲሁም ለርቢ ስርዓት መዳበር ተመራጭ ስለሆኑ በየዕለቱ በሚኖረው የመኖ ምግባችን ውስጥ ማካተት ያስፈልጋል። እነዚህንም የምናገኝባቸው የንጥረ ምግቦች ከአሞሌ ጨው፣ ከጨው፣ ከተፈጨ አጥንት እና ከሌሎች ንጥረ ምግቦች ማግኘት እንችላለን። ውሃ። ለአንድ ማደለቢያ ውሃ በጣም ወሳኙ ነገር ነው። ለሚደልቡ በሬዎችም በየዕለት ተዕለት እንቅስቃሴያችን ከሚሰጧቸው ጥቅሞች መካከል እንስሳቱን በሕይወት ለማቆየት፣ ከመኖ የሚገኘው ንጥረ ነገር ጥቅም ላይ እንዲውል ለማድረግ፣ እንስሳት በአካላቸው ውስጥ የሚኖረውን የመኖ ንጥረ ምግቦችን ለማጓጓዝ፣ መኖን ለመፍጨት፣ ከእንስሳቱ ቆሻሻን ለማስወገድ፣ ሙቀትን ለመቆጣጠር፣ ንጽህናቸውን ለመጠበቅ እና ለሌሎች በርካታ አገልግሎት ውሃ በጣም አስፈላጊ ነገር ነው። በዚህም እርጥብ መኖ ከሚመገቡት የሚደልቡ በሬዎች ይልቅ ደረቅ መኖ የሚበሉት የሚደልቡ በሬዎች የተሻለ ውሃ የመጠጣት ፍላጎት አላቸው። ስለዚህም ምግባችንን ደረቅ ብናደርግ ብዙ ውሃ የመጠጣት ፍላጎት የሚደልቡ በሬዎች ያሳያሉ ማለት ነው። በተጨማሪም በምግባችን ውስጥ ጨውን በመጨመር የተሻለ ውሃ እንዲጠጡ ማድረግ ይቻላል። የሚደልቡ በሬዎችን ውጪ በማውጣት ፀሐይ እንዲያገኙ ካደረግን በኋላ የተሻለ ውሃ እንዲጠጡ ማድረግ ይቻላል። በአጠቃላይ ብዙ ውሃ የሚሰጠውን ዘርፈ ብዙ ጥቅም በማሰብ ውሃን በየዕለት ተዕለት እንቅስቃሴ ውስጥ ማካተት በጣም ተገቢና ወሳኝ ነገር ነው ብለን እንገልጻለን። የሚደልቡ በሬዎች የመደለቢያ ጊዜና የመኖ ፍጆታ። በተጠና እንቅስቃሴና የመኖ አሰጣጥ የሚደልቡ በሬዎች ከ90 ቀን ወይም በ3 ወር ውስጥ ለገበያ ይቀርባሉ ተብሎ ይታሰባል። በዚህም የህዝብ በዓላትን ወይም ሃይማኖታዊ በዓላትን መሰረት በማድረግ በዓመት ውስጥ ቢያንስ 4 ጊዜ ማድለብ ይቻላል ማለት ነው። ለቄራዎች፣ ለተለያዩ ፕሮግራሞች፣ ለሰርግ፣ ለልደት፣ ለምርቃት፣ ለሐዘን እንዲሁም እንደየአስፈላጊነቱ ማቅረብ ለተለያዩ ዝግጅቶች እንደየአስፈላጊነቱ ማቅረብም ይቻላል። የሚደልቡ በሬዎች የቀን የምግብ ፍጆታቸውንም ስንመለከት አንድ የሚደልብ በሬ በአማካኝ የሚመገበው የሰውነቱን ክብደት 2.5% ነው ይገለጻል። 2.5% ነው ተብሎ ይገለጻል። በምሳሌ ስንመለከተው ስንገዛው 300 ኪሎ ግራም አካባቢ የሚመዝን በሬ በቀን 7.5 ኪሎ ግራም ደረቅ መኖ መመገብ አለበት ማለት ነው። በተጨማሪም ሁኔታውን እያዩ ተጨማሪ መኖ መስጠትም ያስፈልጋል። አሰራማ መኖችንም እንዳስፈላጊነቱና እንደሚፈልገው መጠን አሰራማ መኖችንም መስጠቱ ተገቢ ነው ብለን እንገልጻለን። አነስተኛ የሰውነት ክብደት ካላቸው በሬዎች ይልቅ ክብደታቸው ከፍተኛ የሆኑት የተሻለ የመኖ ፍጆታ ስለሚያስፈልጋቸው መጥኖ መስጠቱ የተሻለ ስለሚያስፈልጋቸው እንደየደረጃቸው መኖን በየዕለቱ መስጠት ያስፈልጋል። የውሃ ፍጆታቸውንም ስንመለከት ያለ ገደብ ውሃ እንዲጠጡ ይመከራል። ያን የማድረግ ሁኔታ የማያስችል ሁኔታ ሲፈጠር ካለ የሰውነቱን ክብደት 10% በቀን ቢጠጣ ተብሎ ይገለጻል። ስለዚህም የሚደልቡ ከብቶችን በየደረጃቸው በያላቸው የሰውነት አቋም ምግባቸውን እያዘጋጁ መስጠቱ ተገቢ ነው ብለን እንገልጻለን። ስናጠቃልለው መኖ ለሚደልቡ በሬዎች ለተሻለ እድገት፣ በሽታን ለመከላከል፣ ቶሎ ውጤታማ ለመሆን፣ የተሻለ ምርታማ ለመሆን የመኖ ዝግጅት ወሳኙ ነገር ነው ብለን እንገልጻለን። ስለዚህም ሁል ጊዜ ከላይ የጠቀስናቸውን የምግብ ንጥረ ነገሮችን በመኖ ውስጥ በማካተት ተገቢውን የመኖ ዝግጅት አድርገን ውጤታማ የማደለብ ስራ መስራት እንችላለን ብለን እንገልጻለን። እንግዲህ ተመልካቾቻችን በዛሬው ዝግጅታችን በሬ ለማደለብ ምን አይነት መኖ እንዳበላቸው፣ የትኛውን የምግብ ይዘት የያዘውን ብናበላቸው ቶሎ ይደልቡልናል፣ ቶሎ ውጤታማ እንሆናለን፣ በጊዜው ለገበያ እናቀርባለን ብለን ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። በሌላ በምን ያዋጣል የስራ ሀሳብ እስከምንገናኝ ድረስ ስለተከታተላችሁን እናመሰግናለን። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ እናስባለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። መልካም የስራ ጊዜ እንዲሆንላችሁ ተመኘን። ጤና ይስጥልን።